ይሄ ነገር ይፈቀዳል አይፈቀድም የሚለው ቡኻሪ ላይ እንዳትፈልገው ሲል ነበር። ቁርአን ላይ የሆነ ነገር ከተነገረን ወይም ደግሞ አድርጉ የተባለ ነገር ካለ ወይም ሀዲስ ላይ ሊሆን ይችላል፣ አድርጉ የተባለ ነገር ካለ እዛ ጋር ሄደህ አትፈልገው ይባላል እንዴ? ሙስሊም እስከሆነን ድረስ እኮ ያንን ቁርአን እና ሀዲስ ልንመራበት ነው የመጣልን አይደል እንዴ? አጃኢብ እኮ ነው ወላሂ። አሁን በጋር ይዘውት ወጡ ይሄን ጊታር። ነብዩን እንወዳለን እያለን ነው አይደለ? ነብዩን እኮ እንወዳለን ብላችኋል አይደለ? ነገር ግን በዚህ መልኩ አይደለማ። እስቲ ቁርአንና ሀዲስን በደንብ እናድምጥ።
በትምክተኞቹ ሴራ ማይመረዝ እውነት ነው ቃላችሁ መቼም አይበረዝ።
የሙዚቃ መሳሪያ አትጠቀሙ ሲባል ምን እንደሚሉ ታውቃላችሁ? ይሄ እኮ የሙዚቃ መሳሪያ አይደለም የኮምፒውተር ድምፅ ነው ይላሉ። Classical classical ነው። ኮምፒውተር ጊታር የሚባል ነገር እኮ የለውም። ወይስ ጊታርን ኮምፒውተር ላይ ስለተጠቀምከው ጊታር አይደለም ይባላል? እንንቃ እንጂ ወላሂ ላዚም ምን እያሰብን ያለ ነው? ኢና ሊላሂ ወኢና ኢለይሂ ራጂዑን። በዚህ መልኩ እንግዲህ ብቅ ብለዋል ሙንሺዶች።
والذين لا يشهدون الزور وإذا مروا باللغو مروا كراما.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ናችሁ? በዛሬው ቪዲዮ አንድ በቅርቡ የተለቀቀ ነሽዳ አለ። እሱ ቪዲዮ እጅግ በጣም አነጋጋሪ ሆኗል። ያም ምክንያት ከዚህ በፊት አትጠቀሙ፣ የሙዚቃ መሳሪያ ክልክል ነው፣ እንደዚህ አታድርጉ ሲባል የነበረውን በድብቅ ነበር የሚያደርጉት። ወላኪን አሁን ላይ በገሃድ ልክ እንደዚህ እየመቱ መጥተውበታል። ቺ ባቄላ ካደረች አትቆረጠም እንደሚባለው ያ ጀማ ይህን ቪዲዮ ተመልከቱት።
ምንድነው ይሄ? እሺ ምንድነው ደግሞ? ከየት ነው ደግሞ ለቃቅማችሁ የመጣችሁብን እንደዚህ እንዴ? እናንተስ እሺ ጎረምሳ ናችሁ። እነዚህ ደግሞ አዲሶቹስ ደግሞ ምንድነው? መንዙማ ነው? ነሺዳ ነው? ዘፈን ነው? ምንድነው? ቆይ ከየት ነው በቫዮሊን ጭራሽ በጊታር እንዴ? የሮክ ዘፈን አታወጡም እንዴ እናንተ? ጭራሽ ጭራሽ ብላችሁ ብላችሁ መቼስ ይሄ ሰውዬ በቫዮሊን ልምድ ያለው ነው። ያኛው ከስር እንዲህ ይላል፣ ያ ከላይ ይቀበላል። መጋኛ የተቀበላችሁ ምንድነው እንደዚህ? ድሮ ድሮ ስትሰሩ በውስጥ ነበር፣ በውስጥ አዋቂነት ታስገባላችሁ እንጂ የሙዚቃ መሳሪያ አትጠቀሙ። አሁን ጭራሽ በገሃድ ደግሞ መጣችሁ እንደዚህ ብላችሁ። አሁን ሰው ትኩረቱ የሳበው በገሃድ መምጣታችሁ ነው፣ ቪዲዮ ላይ ማስገባታችሁ። ጭራሽ ቫዮሊን ምንድን ነው? ቆይ ኦፔራ እየሰራ ነው። ምንድነው ያ? ምንድነው? ይመሰጣል እኮ ደግሞ መጋኛ መሰጠ ባለመነጽር ነው ይላል። በቃ በሱ ቤት በጣም በቃ ረሱል ከዘፈን የሚለየው ወላሂ ቢላሂ ወተላሂ ከዘፈን የሚለየው የረሱላችንን ሰለላሁ ዐለይሂ ወሰለም ስም ስለጠራችሁ ብቻ በቃ ሌላ ምንም የለው። ራሱን ዘፈን በእስልምና አድርጋችሁ አመጣችሁ። እስላማዊ ዘፈን የሚባል ነገር የለም። ይኸው እንዴ እናንተ ራሳችሁን ይዛችሁ አትመቱም እንዴ? መብረቅ እኛን ለምን ታስመቱናላችሁ? አልጠፋ ካልናችሁ እዚህ ኢራንን ሄደን እኛ እንትን አንልም እንዴ? ራስ ወንጀል በራስ ወንጀል እኛን ለምን ትጠሩናላችሁ እንዴ? እናንተ በሰራችሁ ወንጀል እኛ ለምን እንቀጣለን? ራሳችሁን ችላችሁ ወንጀል አትሰሩም እንዴ? እንደ ማህበረሰብ በክረምት አሁን እንትን እየዘነበ ነው፣ በረዶ እየዘነበ ነው። ለምን ሚስማር ካልዘነበ የምትሉት ለምንድን ነው? ኮብል ካልዘነበ ይባላል። በአላህ ምን አይነት ጋጥ ወጥነት ነው? ጀለቢያ ሱና ለብሳችሁ ኢማማ ጠምጠማችሁ ቫዮሊን ምንድን ነው? እሺ ነገሩ አላህን አትፈሩም? በአላህ ደግሞ ጫካ ላይ በቃ ተራራ ላይ አረንጓዴ እንትን እያሳ እዛው መብረቅ ቢመታስ አንተ ከየት ነው ያመጣችሁት? ደግሞ ያንን ከያሬድ ትምህርት ቤት ነው ያመጣችሁት? ዘመናዊ ቫዮሊን ከምትጠቀሙ ማሲንቆ አይሻላችሁም ነበር? እሱንም ለመፈለግ እኮ በየት እንትን አሉ እነሱ ብዙ ናቸው ማሲንቆ የሚመጡ። ይሄንን በጣም ከፍላችሁት ያመጣችሁት መጋኛ የከፈላችሁ እናንተ እንደ ጭራሽ ቅጣጣችሁ እንዴ እንደዚህ ገጣባውላ ውጡልን፣ ውጣ ወደዛ፣ ውጣ፣ ውጣ ወደዛ ገጣባ።
ወላሂ በዚህ መልኩ ዲናችንን መጫወቻ ማድረጋችን ልክ አይደለም። ልክ አለመሆኑን ግን እናውቃለን። ስሜታችንን እየተከተልን ያለ ነው። አላህን የምንፈራና ነቢዩ ሰለላሁ ዐለይሂ ወሰለምን የምንወድ ከሆነ እሳቸው የከለከሉን መከልከል እንጂ እሳቸው የከለከሉን የሙጥኝ ብሎ መያዝ አይደለም። ታውቃላችሁ፣ ሰምታችኋል። ሁላችሁም ሰሞኑን አንድ ሰው ከመሬት ተነስቶ ሙዚቃ ሀላል ነው ሲል ሰምታችኋል።
እንዲሁም ሂጃብ አይቻልም ሲል ሰምታችኋል። ነገር ግን ከዚህ በፊት የሙዚቃ መሳሪያ የሚፈቅዱ ሰዎች እንደሚመጡ ተነግሮናል አይደለ? So አሁን ላይ በገሃድ እያየነው ነው ያለው። ልጁ እንዳለው ሰምታችኋል። ከሙዚቃ የሚለየው ምንም ነገር የለም። የአላህን ስም የነቢዩን ስም ስለጠራ እንጂ ከዛ ውጭ ወላሂ ምንም የሚለየው ነገር የለም። ስሜታችንን የምንከተል ከሆነ መጨረሻችን አያምርም። ሄደን ሄደን ገደል መግባታችን አይቀርም። ስለዚህ አላህን ፈርተን ነቢዩን መከተል ነው ያለብን። ስለዚህ አላህን ልንፈራ ይገባል። ነብዩንም እሳቸው ያዘዙን መታዘዝ የከለከሉንም ደግሞ መከልከል ይኖርብናል። ውዴታ ማለት ያ ነው እንጂ ዛሬ ላይ ተነስተህ በጊታር ስለጨፈርክ ስለዘፈንክ ወይም ደግሞ መውሊድን እየጠበቅክ በየዓመቱ መውጣት አይደለም። አላህን መፍራት ወይም ደግሞ ነብዩን መከተል ማለት ያ አይደለም። ሰሞኑን ሰምታችኋል። አንድ ሰው መውሊዱ ላይ እናት ምናምን እያለ ሲያወራ ማለት ነው። አስተግፊሩላህ እኔ አልጨርሰውም። ወላኪን እዚህ ጋር መናገር የፈለግኩት ነገር ክልክል የሆነ ነገር ክልክል ነው። በቃ የተከለከለ ነገር ክልክል ነው። እዛ ጋር አይደለም ልንዳፈረው ይቅርና መጠጋት እንኳን አያስፈልግም። ነብዩን እንወዳለን እያለን ነው አይደለ? ነብዩን እኮ እንወዳለን ብላችኋል አይደለ? ነገር ግን በዚህ መልኩ አይደለማ። እስኪ ቁርአንና ሐዲስን በደንብ እናድምጥ። ምን እያለ እንደሆነ በደንብ እናድምጠው። ሰሞኑንም አንድ ሰው ሰምታችኋል። መውሊድ ላይ መሰለኝ ተቀምጠው ስለ መውሊድ እየተናገሩ ነው ያሉትና ይሄ ነገር ይፈቀዳል አይፈቀድም የሚለው ቡኻሪ ላይ እንዳትፈልገው ሲል ነበር። ታዲያ ቁርአንና ሐዲስን እዛ ጋር የሌለን ነገር እየሰራን ከሆነ እንዴት ነው ቢድዓ ሊሆን የማይችለው? እንዴት ነው ሽርክ ሊሆን የማይችለው? እዛ ጋር እንዳትፈልገው አይባልም። ቁርአን ላይ የሆነ ነገር ከተነገረን ወይም ደግሞ አድርጉ የተባለ ነገር ካለ ወይም ሐዲስ ላይ ሊሆን ይችላል አድርጉ የተባለ ነገር ካለ እዛ ጋር ሄደህ አትፈልገው ይባላል እንዴ? ሙስሊም እስከሆነን ድረስ እኮ ያንን ቁርአን እና ሐዲስ ልንመራበት ነው የመጣልን አይደል እንዴ? ስለዚህ ታዲያ ለምንድን ነው እዛ ጋር ሄደህ እንዳትፈልገው የሚባል? ወላሂ ለዓዚም አላህን ልንፈራ ይገባል። በዚህ በሙዚቃ ጉዳይ ደግሞ ሼህ አህመድ አደም የተናገሩትን ኢንሻአላህ አብረን እናድምጠው።
ፈሁወ ቁርአኑ ሸይጣን፣ ዘፈን የሸይጣን ቁርአን ነው። ወልሒጃቡ ልከሲፉ ወፍራም መጋረጃም ነው። አን ራሕማን ልቦች ወደ አላህ እንዳይዞሩ ሰዎች ወደ አላህ እንዳይጠጉ የሚከለክል ወፈር ያለ መጋረጃ ነው፣ እንቅፋት ነው። ወሁወ ሩቅየቱ ሊዋጢ የግብረ ሰዶማዊነት ወዚና የዝሙት መንፈሳዊ መድኃኒቱ ነዋ፣ ወደዛ የሚወስድ የሚያነሳሳ። ወቢሂ በዘፈን የናሉ ልዓሺቁ ልፋሲቁ አፈንጋጭ የሆነው አፍቃሪ ያገኛል። ሚን ማዕሹቅሂ ካፈቀረው አካል ጋየተል ሙና የመጨረሻ ምኞቱን ከሱ የሚከጅለውን ነገር በዘፈን አማካኝነት ነው የሚያገኘው አስክሮት። ሴት ልጅ ብታረግዝ ሚን ጊናኢን ከምሰማው ዘፈን የምታረግዝ ቢሆን ለሐበለት ሚን ሀዘል ጊና ከእንዲህ አይነቱ ዘፈን ታረግዝ ነበር ያለ ግንኙነት። ፈለዐምሩላህ በአላህ ይሆንብኝ በአላህ ምላለው ከም ሚን ሑራ ስንትና ስንት ጨዋ ንጹህ የሆነች ባሪያ ያልሆነች ሴት ሷረት ቢልጊና በዘፈን ምክንያት ሆናለች። ሚነል በጋያ ከባለጌዎች ከሴሰኞች ሆናለች። ቁርአንም ዘፈን የሚያደምጥ ሰው የለም። በእኩል ደረጃ ቁርአንም ዘፈን የሚያደምጥ የለም። በአንድ ልብ አይሰበሰቡም ሁለቱ። ወይም ቁርአን አሸንፎ ዘፈንን ያባረዋል ከልብ፣ አሊያ ደግሞ ዘፈን አሸንፎ ቁርአንን ያባረዋል። ትንሽ የኢማን ጭላንጭል የኢስላም ስሟ ካለች ውስጥ ላይ በሳምንት ጁሙዓ ሱረቱ ያሲን ወይም ሱረቱ ካህፍ ሊያደምጥ ይችላል። ነገር ግን የጆሮ ማድመጥ ብቻ ነው የሚያቀነቅነው፣ ከዘፈኑ ጋር ነው። የዘመኑ አብዛኛው ዘፋኝ ለስሙ ወንድ ይሁን እንጂ ሴት ነው። እንደ ሴት የሚቅለሰለስ ነው። ሴት የምትቀባባውን ተቀባብቶ የሚወጣ ነው። እንደ ዘፋኝ ክብረ ቢስ የሆነ የለም። ሐቂቃ አብዛኛውን ጊዜ ሰዎች ሞዴል ይሏቸዋል፣ የጥበብ ሰው ይሏቸዋል እንጂ ገንዘብ ለማግኘት ብለው ማይገቡበት ገደል ማይሆኑት ማያደርጉት የለም። ምናቸው ነው አርአያ የሚሆኑት? ምናቸው ነው የጥበብ ሰው የሚሆኑት? ማህበረሰብን የሚያበላሽ ሰው ነው መባል ያለባቸው። ማንኛውም ለቤተሰቡ ትንሽ እንኳ ውስጡ ላይ ቅናት ያለ የሚቆረቆር ኃላፊነት የሚሰማው ቤተሰቦቹ ዘፈን እንዲሰሙ አይፈቅድም። እናት ልጇ ዘፈን እንድሰማ፣ አባት ልጆቹ ዘፈን እንዲሰሙ፣ ሚስት ባሏ ዘፈን እንዲሰማ፣ ባልም ሚስቱ ዘፈን እንድታደምጥ ሊፈቅድ ሊያደርግ አይገባም።
فاسألوا أهل الذكر إن كنتم لا تعلمون.
بسم الله الرحمن الرحيم.
ومن مكائد الشيطان ከሸይጣን ተንኮል አንዱ التي كاد بها من قل نصيبه من العلم የእውቀት ማነስ ችግር ያለበት፣ والعقل የዓቅል ማነስ ችግር ያለበት፣ والدين የዲን ማነስ ችግር ያለባቸው ሰዎችን ሸይጣን ካጠቀባቸው ተንኮሎች መንገዶች አንዱ وصاد بها قلوب الجاهلين والمبطلين የጃሂሎችን የሥራ ፈቶችን፣ የአላህን የረሱልን መንገድ የሚጻረሩ ዲንን የሚነቅፉ ሰዎችን ካበላሸበት አንዱ سماع المكاء والتصدية ፉጨትና ማጨብጨብን፣ والغناء ዘፈንን፣ بالآلات المحرمة ሐራም በሆኑ የሙዚቃ መሳሪያዎች የሚቀነባበሩ ድምፆችን አብረው ያሉ ማጨብጨብና ፉጨቶችን መስማት ነዋል። الذي يصد القلوب عن القرآن ልቦችን ወደ ቁርአን እንዳይዘነበሉ የሚያደርግ በር የሚዘገባቸው የሆነ፣ ويجعلها عاكفة የሚቀመጡ የሙጥኝ እንዲሉ የሚያደርግ፣ على الفسوق والعصيان ማፈንገጥ አላህን ማመጽ ላይ የሙጥኝ እንዲሉ የሚያደርግ የሆነው ዘፈን ነዋ። فهو قرآن الشيطان ዘፈን የሸይጣን ቁርአን ነው። والحجاب الكثيف ወፍራም መጋረጃም ነው። عن الرحمن ልቦች ወደ አላህ እንዳይዞሩ ሰዎች ወደ አላህ እንዳይጠጉ የሚከለክል ወፈር ያለ መጋረጃ ነው፣ እንቅፋት ነው። وهو رقية اللواط የግብረ ሰዶማዊነት والزنا የዝሙት መንፈሳዊ መድኃኒቱ ነዋል፣ ወደዛ የሚወስድ የሚያነሳሳ። وبه በዘፈን ينال العاشق الفاسق አፈንጋጭ የሆነው አፍቃሪ ያገኛል من معشوقه ካፈቀረው አካል غاية المنى የመጨረሻ ምኞቱን ከሱ የሚከጅለውን ነገር በዘፈን አማካኝነት ነው የሚያገኘው አስክሮት። إلى أن قال ኢብኑል ቀይም ብዙ ተናገሩ እስኪሉ ድረስ وأما سماعه من المرأة ዘፈን የሚሰማው ከሴት ሲሆንም أو الأمرد አሊያ ደግሞ ጺም ከሌለው ታዳጊ ወጣት ወንድ ሲሆን فمن أعظم المحرمات ሐራምነቱ በጣም ከባድ ይሆናል። وأشدها فسادا للدين ከተራው ዘፈን ይልቅ ይበልጥ ዲንን የሚያበላሽ ይሆናል። ዘፋኟ ሴት ስትሆን ጢም ያላበቀለ ታዳጊ ወጣት ሲሆን። إلى أن قال ብዙ አሉ ኢብኑል ቀይም እስኪሉ ድረስ ቀጠሉ። ولا ريب ምንም ጥርጥር የለም أن كل غيور የትኛውም ቅናት ያለው ውስጡ ላይ ቅናት ያለ ሰው يجنب أهله ቤተሰቡን ያርቃል። سماع الغناء ዘፈን ከመስማትና ከማድመጥ ቤተሰቡን ያርቃል፣ ይከለክላል። كما يجنبهن أسباب الريب ቤተሰቦቹን በክብራቸው እንዲጠረጠሩ ከሚያደርጉ ነገሮችና ቦታዎች እንደሚያርቀው ሁሉ ከዘፈንም ያርቃቸዋል፣ ዘፈንም ይከለክላቸዋል። وقال أيضا አሁንም አሉ ومن المعلوم በግልጽ ከሚታወቁ ነገሮች መሃል አንዱ ነው። عند القوم የትኛውም ሰው ዘንድ በግልጽ ከሚታወቁ ነገሮች መሃል አንዱ ነው። أن المرأة ሴት ልጅ إذا استصعبت على الرجل ወንድን ለሐራም ለብልግና እጅ አልሰጥም ስትለው استصعبت ስታስቸግረው እምቢ ስትለው اجتهد ጥረት ያደርጋል أن يسمعها ሊያሰማት صوت الغناء የዘፈንን ድምፅ ሊያሰማት ጥረት ያደርጋል። فحينئذ ይሄኔ ዘፈን ሲያሰማት تعطي الليانة ለዘብተኝነትን ታሳየዋለች፣ ትለሰለሳለች፣ ትሸነፋለች። ይሄ معلوم عند القوم ያሉ ሰዎች ዘንድ የሚታወቅ ነው አሉ። በተለይ ሙጅሪሞች ዘንድ የብልግና አሳዳጆች ዘንድ ሴት ልጅ በአቅሏ እያሰበች ክብሬ ይሻለኛል ወደ ዋናው ብልግና አልሄድም ብላ በመለስተኛው መልከስከስና መነካካት ብቻ አበቃለሁ ስትል ወደ ዋናው ቆሻሻ ሊወስድ ሲፈልግ ዘፈን ያሰማታል። ፈሒነኢዝን ቱዕጢ ለያና ይሄኔ ለዘብተኝነትን ታሳያለች። ወሃዛ ይህ የሆነው ሊአነ አልመርአተ ሴት ልጅ ሰሪዐቱል ኢንፊዓል ፈጥና መልስ ትሰጣለች፣ በተጽዕኖ ስር ትወድቃለች። ሊልአስዋቲ ለምሰማቸው ድምጾች ድምፅ ይማርካታል ጅደን በጣም። ፈኢዛ ካነ ሰውቱ ቢልጊና የሚሰማው ድምፅ በዘፈን በዜማ መልኩ ሲሆን ደግሞ ሷረ እንፊዓሉሃ ምላሽ መስጠቷ በተጽዕኖ ስር መውደቋ ይሆናል። ሚን ወጅሀይኒ በሁለት መንገድ፣ አንደኛ ሚን ጂሀቲ ሰውቲ ምሰማው ድምፅ ራሱ የዜማ ድምፅ፣ ወሚን ጂሀቲ ማዕናሁ በሁለተኛ ደረጃ ደግሞ የምሰማው ዜማ ውስጡ ላይ የሚይዘው ትርጉምና መልእክት ስሜትን የሚቀሰቅስ ሌላ ዓለም ውስጥ እንዲገቡ በጊዜው እንዳያስቡ የሚያደርግ መልእክት የያዘ ሲሆን በሁለት መንገድ ድምፅ ያሸንፋታል ሴት። ቃለ እንደዚሁ አሉ ኢብኑል ቀይም ፈአማ ኢዘ እጅተመዐ ኢላ ሃዚሂ አሩቅያ ይህ የሸይጣን መንፈሳዊ ወደ ወንጀል የሚወስድ መድኃኒቱ ከታከለበት እጅተመዕ ከተደማመረ الدف ከበሮ፣ والشبابة ማሲንጎ፣ والرقص ጭፈራ፣ بالتخنث እንደ ሴት በመሆን፣ والتكسر በመቅለስለስ ስብርብር በማለት እነዚህ ከተደማመሩ فلو حبلت المرأة ሴት ልጅ ብታረግዝ من غناء ከምሰማው ዘፈን የምታረግዝ ቢሆን لحبلت من هذا الغناء ከእንዲህ አይነቱ ዘፈን ታረግዝ ነበር ያለ ግንኙነት። فلعمر الله በአላህ ይሆንብኝ በአላህ ምላለው كم من حرة ስንትና ስንት ጨዋ ንጹህ የሆነች ባሪያ ያልሆነች ሴት صارت بالغناء በዘፈን ምክንያት ሆናለች من البغايا ከባለጌዎች ከሴሰኞች ሆናለች። انتهى የኢብኑል ቀይም ንግግር አበቃ። ሐቂቃ እጅግ በጣም ልብ የሚነካ ያለንበትን የፈሳድ ዘመን አይተው ተመልሰው የጻፉት የሚመስል ነው። ኢብኑል ቀይም 751 አካባቢ ነው የሞቱት። የስምንተኛው ክፍለ ዘመን ኢማም ናቸው። ያኔ ሴቶች ተገላልጣ የምትሄድበት ሁኔታ የለም። ወንድና ሴት እንደዚህ እንደዛሬው ተቃቅፎ እየተለካከፉ መሄድ ፋሽን የተደረገበት ዘመን አልነበረም። ነገር ግን አህዋሎች መቀየር ጀምረው ነበር። ጥቃቅን የሚያዩቸው ነገሮች ነበሩ። በተለይ ኢብኑል ቀይም አንባቢ ናቸው። ስለ ብዙ ሰዎች ባህል፣ ሁኔታ፣ አህዋል ያውቃሉ። ነገር ግን የእኛን የዘመናችንን ችግር ቀደም ብለው አይተው የጻፉ ነው የሚመስል። አላህ ተባረከ ወተዓላ አይናችሁን ስበሩ፣ ገድቡ እይታችሁን፣ ብልታችሁን ጠብቁ ብሎ ብልት እንዲጠበቅ በዚና ከመነጀስ ከመልከስከስ፣ ፍራሽን ከማቁሸሽ፣ ዘርን ከመቀላቀል፣ እንስሳ ከመሆን ከሚጠብቁ ነገሮች መሃል አንዱ ከዘፈን መራቅ ነው። ከሙዚቃ ከዘፈን መሳሪያዎች ከሙዚቃ መሳሪያዎች መራቅ ነው። መዛሚር ማለት የሙዚቃ መሳሪያ ማለት ነው። ሌላ ጊዜ ደግሞ ዜማዎች ራሳቸው እንጉርጉሮች ራሳቸው መዛሚር ይባላል። በቁርአን ያልተብቃቃ ምንም አይበቃውም። ቁርአን ያላስደሰተው ቁርአን ያላረካው ምንም አያረካው። ዘፈን እያደመጡ አይኔን ጠብቃለሁ ብልቴን ጠብቃለሁ መቼም አይባል። ስጋን መሬት ላይ ጥሎ ከአንበሳ አጠገብ አንበሳ ሆይ እንዳትበላ እንደማለት ነው የሚሆነው። ምክንያቱም ዘፈን የዝሙት መንገድ ነው። አሁን ላይ ዲናቸው የሳሳ የሰውን ስሜት ተከትለው የሄዱ ዲን እናስተምራለን የሚሉ ዘፈን ሐላል ነው ያሉበት ሐል ላይ ብንደርስም፣ ነገር ግን ቀደምት ዑለሞች በተለይ የብልግናው ዘፈን ሐራም እንደሆነ ይስማማል። ሌሎች ዘፈን እያሉ ይቻላል የሚሉት የሙዚቃ መሳሪያ የሌለውን ወንድ ልጅ ማዜምን ይፈቀዳል ያሉበት ሁኔታ ሊኖር ይችላል። ይሄን ከዘመኑ ከብልግናው ሐያ ካጣው በተለያዩ የሙዚቃ መሳሪያዎች የታጀበውን ዘፈን ከዚህ አንድ አድርገው ይቻላል ሊሉ ይችላሉ። ይሄ የጅህልናቸው ምልክት ነው። ኢብኑል ቀይም ኢጋተቱል ለህፋን የተሰኘው ክታባቸው ላይ ዘፈንን ማድመጥ ሸይጣን ሰዎችን ከሚያታልበት መንገዶች መሃል አንዱ እንደሆነ ገልጸዋል። ነገር ግን ማንን ነው ሸይጣን በዘፈን የሚያታለው? መን ቀለ ነሲቡሁ ድርሻው ዝቅ ያለን ሰው፣ ድርሻው ያነሰን ሰው ሚነል ዒልሚ ከእውቀት፣ ወልዓቅሊ ከማሰብ ከአእምሮ፣ ወዲኒ ከዲና። እነዚህ أفضل ما في الدنيا እነዚህ ሶስት ነገሮች ዱንያ ላይ ካሉ ከሚያስቀኑ ከሚኮራባቸው ሊጓጉላቸው ከሚገቡ ነገሮች ሁሉ በላጭ የሚባሉ እነዚህ ሶስት ነገሮች ናቸው። ዒልም፣ ዓቅል፣ ዲን። ለአንድ ሰው አላህ ሶስቱን ከሰጠው መርጦታል፣ ወዶታል። ከሶስቱ አንዱን ካገኘ የተኛውን ከሌለው ይሻላል። ሁለቱን ያገኘ አንዱን ብቻ ካገኘ ይሻላል። ሶስቱን ያገኘ በአዱንያም በአኼራ እድለኛ ይሆናል። ያለ ዓቅል ዒልም ብቻውን ሙሉ አያደርግም። ያለ ዲን ያለ ኢማን ዒልምና ዓቅል ብቻውን ሙሉ አያደርግም። ዒልም እንደሚያስፈልገው ሁሉ ዓቅል ያስፈልጋል። ዓቅል እንደሚያስፈልገው ሁሉ ዒልም ያስፈልጋል። ሁለቱንም ሙሉ የሚያደርጋቸው ሀብት የሚያደርጋቸው ጠቃሚ የሚያደርጋቸው ዲን ነው። ዲን የሌለው ዒልም ባለቤቱን የእሳት ማገዶ ያደርጋል። ዲን የሌለው ኢማን የሌለው ዒልም ባለቤቱን የጀሃነም እሳት ማገዶ ያደርጋል። ለመጀመሪያ ጀሃነም የምትቃጠለው የምትለኮሰው ሶስት አይነት ሰዎች ላይ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ነስአሉላህ ሰላም ወልዓፊያ። ከዚህ አንዱ ቁርአን የቀራ ዒልም የተማረ ሰውንም ያቀራ ያስተማረ ሰው የቅያም ቀን አላህ ፊቱ አቁሞት እውቀት ሰጥቼህ ነበር ምን አረክ ብሎ ይጠይቀዋል። አስቀራሁ ይለዋል። አይ ያስቀራኸው አስቀሪ ነው እንዲባልልህ ፈልገህ ነው፣ ለጉራ ነው፣ ለዝና ነው፣ ሂድ ተብሎልሃል ዱንያ ላይ ተብሎ እየተጎተተ ወደ ጀሀነም ይሄዳል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ዲን ከሌለ ዒልም ዋጋ የለውም። ዲንም ዒልምም ቢኖር ዓቅል ከሌለ ዒልሙ ብዙ አይጠቅምም። እንዴት ማስተማር እንዳለብን፣ በምን መልኩ ማስተማር እንዳለብን፣ ምን አይነት አካሄድ ተከትለን ማስተማር እንዳለብን ካላወቅን ዒልምና ዲን ሙሉ አይሆንም፣ ሙሉ እድለኛ አያደርግም። በቅርቡ ዘመን ከነበሩ ንጉሶች መሃል አንዱ የሆኑት አልመሊክ አብዱል ዐዚዝ ረሒመሁላህ ተዓላ ከሌሎች ሀገራት አንጻራዊ በሆነ መልኩ ለተውሂድ ለሱና ጥሩ ጥበቃ ይደረግበታል የሚባለውን የሳውዲ ግዛትን የመሰረቱት በጊዜው ለነበረው ሙፍቲ አንተ ጋር ካሉ ደረሶች አንድ ዓለም ወይም አንድ ደረሳ ላክልኝ፣ እገሌ የሚባል አካባቢ ላይ ቃዲ ላረገው ነው፣ ዳኛ ላረገው ነው። ነገር ግን የምፈልገው አንድ እፍኝ እውቀት ያለው አንድ ዘንቤል አቅል ያለው ሰው ነው የምፈልገው ብለው ልከዋል። ይሄ አቅላቸውን የሚያሳይ አንዱ ዘንቤል አቅል ላይ አንድ እፍኝ እውቀት ሲጨመርበት ሙሉ ዘንቤል እውቀት ይሆናል ማለት ነው። አንድ ዘንቤል እውቀት ላይ አንድ እፍኝ እንኳ አቅል ከሌለው አንድ ዘንቤል ሙሉ አደጋ ያስከትላል። አነጋገሩን ካለካ፣ የሚያናግራቸው ሰዎችን ደረጃ ካላወቀ ጉዳቱ ያመዝናል። ሙዓዝ ብኑ ጀበል በእውቀት ከሰሓቦች ትልልቅ ደረጃ ላይ ደርሷል ከሚባሉት መሃል አንዱ ናቸው። ከኡመቴ ውስጥ ሐላል ሐራምን ከማንም በላይ የሚያውቀው ሙዓዝ ነው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። ከመሆኑም ጋር ግን የየመን ሰዎችን ለማስተማር ሲልኩት በምን መልኩ ማስተማር እንዳለበት የሚያስተምራቸው ሰዎች እነማን እንደሆኑ ነቢ አስቀድመው ነግረውታል። ከእውቀት ባልተናነሰ መልኩ አቅል ያስፈልጋል። አሁንም ኡማውን ያተረማመሰ ያለው የእውቀት ማነሱ እንዳለ ሆኖ የአቅል ማነስ ጭምር ነው። አቅል ማለት ማሰር ማለት ነው። መናገር የሌለብንን እንዳንናገር የሚከለክለን፣ ማድረግ መሆን የሌለብንን እንዳንሆን እንዳናደርግ የሚከለክለን አቅል ያስፈልገናል። ዒልም ብቻውን ችግር አይፈታም ከአቅል ጋር ነው። ለዚህ ነው ቁርአን ላይ إن في ذلك لآية لأولي النهى ያሉ። እውቀትን እንዳደነቀው ኢማን እንዳደነቀው ሁሉ አላህ አቅል ያላቸው ሰዎችንም አድንቋል። የጀሃነም ሰዎችም አለማወቃቸው ብቻ አይደለም ያስቆጫቸው፣ አለማሰባቸውም ጭምር። لو كنا نعقل ما كنا في أصحاب السعير ነው ያለው። ስለዚህ አላህን ተባረከ ወተዓላ ዘውትር አቅል፣ ዒልም፣ ዲን ወይም ኢማን ልንጠይቀው ይገባናል። ሶስቱንም ለማሟላት ጥረት ልናደርግ ይገባናል። ሰዎች ወንጀል ላይ የሚወድቁት ከነዚህ ከሶስቱ አንዱ ሲጎድል ነው። وصاد بها قلوب الجاهلين المبطلين የጃሂሎችን፣ የሥራ ፈቶችን፣ የአፍራሾችን፣ ሸሪዓን የሚጻረሩ ሰዎችን ልብ ያደነበት የሆነ መንገዱ ዘዴው ሰማዑል ሙካኢ ወተስዲየቲ ፉጨትን፣ ማጨብጨብን ማድመጥ ከዘፈን ጋር ያሉ ነገሮች ናቸው። ዘፈን ባለበት ማጨብጨብ አለ፣ ዘፈን ባለበት ፉጨት አለ። ወልጊና ቢልአላት አልሙሐረማ ሐራም የሆኑ የሙዚቃ መሳሪያዎችን እየተጠቀሟል። አሁን ላይ ሰዎች ከዘፈን ጋር የሚጠቀሟቸው የዘፈን መሳሪያዎች ሁሉም ማለት በሚቻልበት መልኩ ሐራም ናቸው፣ ክልክል ናቸው። አንድ የከበሮ አይነት ነው ሸሪዓ ላይ የተፈቀደው ከታች ክፍት የሆነ፣ ከታች ከተዘጋ እሱም ቢሆን ይከለከላል። ከታች ክፍት ሲሆን የሚወጣው ድምፅ ያን ያክል ልብ አይማርክም፣ ወደ ጠረብ ወደ መነቃቃት ውስጥ አያስገባም። በሁለት በኩል ከተዘጋ የሚወጣው ድምፅ ይለያል፣ ከበድ ይላል፣ ልብን ይነቀንቃል። ከዛ ውጭ ያሉት አሁን በተለይ ዘመናዊ የሆኑ የሙዚቃ መሳሪያዎች ያለምንም ጥርጥር ክልክል ናቸው። ዘፈን ሲደመጥ የሱዱ ዐኒል ቁርአን ልብን ከቁርአን ያግደዋል፣ ወይም ቁርአን ወደ ልብ እንዳይሄድ ያደርገዋል። ቁርአንም ዘፈንም የሚያደምጥ ሰው የለም። በእኩል ደረጃ ቁርአንም ዘፈንም የሚያደምጥ የለም። በአንድ ልብ አይሰበሰቡም ሁለቱ። ወይም ቁርአን አሸንፎ ዘፈንን ያባረዋል ከልብ፣ አሊያ ደግሞ ዘፈን አሸንፎ ቁርአንን ያባረዋል። ትንሽ የኢማን ጭላንጭል የኢስላም ስሟ ካለች ውስጥ ላይ በሳምንት ጁሙዓ ሱረቱ ያሲን ወይም ሱረቱ ካፍ ሊያደምጥ ይችላል። ነገር ግን የጆሮ ማድመጥ ብቻ ነው የሚያቀነቅነው፣ ከዘፈኑ ጋር ነው። ويجعلها عاكفة على الفسوق والعصيان ፍሱቅ ላይ አፈንጋጭነት ላይ አመፅ ላይ ቁጭ እንዲል ልብ የሙጥኝ እንዲል ያደርገዋል። ዘውትር ዘፈን የሚያደምጥ ሰው ሓሉ ይሄን ሁሌ ወንጀል ነው የሚያነፈንፈው። فهو قرآن الشيطان ዘፈን የሸይጣን ቁርአኑ ነዋል፣ ንባቡ ነዋል፣ ድምፁ ነዋል። አላህ በቁርአን ነው ሰዎችን የሚገስጸው የሚያስተካክለው። ቁርአን ሰከን ያደርጋል።
ለኸይር ያነሳሳ፣ ዘፈን ለሸር ያነሳሳ። ለኸይርም ያነሳሳ እንደሆነ ያ ኸይር በብዙ እጥፍ ቁርአን ውስጥ ነው ያለው። ዘፈን እኮ ችግር የለውም ትምህርት ነው ይላሉ አንዳንዶች። ትምህርት ላይ የዘፈን መሳሪያ የሙዚቃ መሳሪያ ከታከለበት ይከለከላል እንጂ ግጥሙን ብቻ በመልካም ነገር የሚያዝን ግጥም ወንድ ቢያነብ ሰዎች ቢያደምጡ ችግር የለም። ነገር ግን መልካም ነው ከሚባለው ትምህርት አዘል ነው ከሚባለው ግጥም ጋር አብሮ ያለው ዜማ፣ የሴቱ ድምፅ፣ ማጨብጨቡ፣ የሙዚቃ መሳሪያው ይሄ ነው ሐራም ያደረገው እንጂ ውስጡ ላይ ያለውን መልእክት አይደል። ጥሩ ጥሩ ርዕሶችን አንስተው እኮ ነው ስለ ሀገር ነው፣ ስለ አንድነት ነው፣ ስለ ስራ ነው የሚዘፍኑት ይላል። ይሄ የጃሂል ምክር ነው። ቁርአን ያላወቀ ሰው በየትኛውም ሁኔታ ላይ በምንም ምክንያት በየትኛውም ቋንቋ ይሁን ሙስሊም ዘፈን አያደምጥም። ዘፋኝ መች ተምሮ የት ተምሮ ነው ሙስሊምን በዘፈን ሊያስተምር የሚችለው? ከቁርአን ምን አተን ነው? ከሐዲስ ምን አተን ነው ከዘፋኝ ልንማር የምንሄደው? ዱንያ ላይ ዘፈንን ያደመጠ አኼራ ላይ የጋለ ነሐስ ጆሮ ላይ ይንጠባጠባል ተብሏል። ዱንያ ላይ ዘፈን ያደመጠ አኼራ ላይ የጋለ ነሐስ ብረት ቀልጦ ጆሮ ላይ እሳት ይንጠባጠባል ተብሏል። ከባድ ነው፣ ፊትና ነው። በተለይ እንደኛ ባለ ሙስሊምና ካፍር ስርዓት አልባ ስርዓት ካለው ጋር ተቀላቅሎ የሚኖርበት ቦታ ላይ በየመንገዱ በተለያዩ መስሪያ ቤቶች በትራንስፖርት ውስጥ ከመስማት መዳን አይቻልም። ወላክን አልሐምዱሊላህ አላህ የሚቀጣው ነይቶ አስቦ ሆን ብሎ ባደረጉት መስማትና ማድመጥ በተወሰነ መልኩ ይለያያል። ማድመጥ ፈልጎ ሆን ብሎ ልብ ጆሮ ሰጥቶ ማድመጥ ነው። መስማት እያለፉ ሳይፈልጉት በጆሮ ማለፉ ነው። ይህ አያስቀጣም። ሆኖም ግን አብዱላህ ብን ዑመር ሌሎችም እንዲህ ነገር ሲገጥማቸው አንዳንድ አላዋቂዎች ባሪያዎች ሲዘፍኑ ካዩ ጆሮአቸውን በእጃቸው ሸፍነው ነበር የሚያልፉት። ድምፁ አይሰማም አልፈናል እያሉ አብሯቸው ያሉ ሰዎችን ጠይቀው አዎ አልፈናል፣ ድምፁ አይደርስም ከእንግዲህ ሲባሉ ነበር ጆሮአቸውን የሚለቁት። ይሄን ያክል ለልባቸው ጥንቃቄ ያደርጉ ነበር። ዛሬ ከማስታወቂያው ጋር ከዜናው ጋር ዘፈን የሌለበት የለም። ፈላህን ምስተዓን ሸይጣን ወሯቸዋል ሰዎች። ዘፈን የግብረ ሰዶማዊነት የዝሙት ሩቅያ ነው አሉ። ሩቅያ ማለት መንፈሳዊ ሕክምና ማለት ነው። በመሰረቱ ሸይጣን ሰዎችን የሚያስተኛበት ወደሱ መንገድ የሚወስድበት የሚያባበልበት መንፈሳዊ ማሳመሚያው መድኃኒት ሳይሆን ማለት። ማንኛውም ዘፈን የተከለከለ ነው። ነገር ግን ለብልግና ይበልጥ የሚያነሳሳ ሲሆን ዘፋኟ ሴት ስትሆን ዘፋኙ መልከ መልካም ሆኖ ጺም የሌለው ሆኖ ወይም ጺም በተፈጥሮ የሌለው አሊያ ደግሞ የሚላጭ ሆኖ ይበልጥ የሚቅለሰለስን ከሆነ ወንጀሉ የከፋ ይሆናል። በዘፈን ነው የሐራም አፍቃሪ የሐራም ፍቅረኛውን እጅ የሚያሰጠውም አሉ። የናሉ العاشق الفاسق من معشوقه غاية المنى። ፋሲቅ የሚለውን ያስገቡት በሐላል የትዳር አጋርን ማፍቀር መውደድ ችግር ስለሌለው። ኢላ አን ቃለ ከሴት ልጅ ሲሆን የሚሰማው ሐራምነቱ ይበረታል። ከልጅ እግር ከሴት ጋር ከሚመሳሰሉ ወንዶች ሲሆን የሚሰማው ነገሩ ይከፋል። የዘመኑ አብዛኛው ዘፋኝ ለስሙ ወንድ ይሁን እንጂ ሴት ነው። እንደ ሴት የሚቅለሰለስ ነው። ሴት የምትቀባባውን ተቀባብቶ የሚወጣ ነው። እንደ ዘፋኝ ክብረ ቢስ የሆነ የለም። ሐቂቃ አብዛኛውን ጊዜ ሰዎች ሞዴል ይሏቸዋል፣ የጥበብ ሰው ይሏቸዋል እንጂ ገንዘብ ለማግኘት ብለው የማይገቡበት ገደል የለም፣ ማይሆኑት የማያደርጉት የለም። ምናቸው ነው አርአያ የሚሆን? ምናቸው ነው የጥበብ ሰው የሚሆኑት? ማህበረሰብን የሚያበላሽ ሰው ነው መባል ያለባቸው። ማንኛውም ለቤተሰቡ ትንሽ እንኳ ውስጡ ላይ ቅናት ያለ የሚቆረቆር ኃላፊነት የሚሰማው ቤተሰቦቹ ዘፈን እንዲሰሙ አይፈቅድም። እናት ልጇ ዘፈን እንድትሰማ፣ አባት ልጆቹ ዘፈን እንዲሰሙ፣ ሚስት ባሏ ዘፈን እንዲሰማ፣ ባልም ሚስቱ ዘፈን እንድታደምጥ ሊፈቅድ ሊያደርግ አይገባም። መጥፎ ወንጀልን ክብራቸው እንዲነካ እንዲጠረጠሩ የሚያደርግን ነገር ከነሱ እንደሚያርቀው ዘፈንን ሊያርቅ ይገባዋል። ዘፈን የሚባለው ካሴት ሲዲ ገዝቶ ማድመጥ ብቻ የሚመስላቸው ሰዎች አሉ። መሳኪን ሬዲዮን ላይ የሚከፈተውን ቴሌቪዥን ላይ የሚቀርበውን ዘፈን ማይመስላቸዋል። ይሄ የመጨረሻ ጅህልና ነው። የተከለከለው ዘፈኑ ውስጡ ላይ ካለው መጥፎ መልእክት አንፃር ነው።
ሰውም ያሰማን ራሳችንም እንስማው ያውን ፈልገን እስካደረግነው ድረስ። ከዛ ቀጥለው ሼኹ ረሒመሁላህ ተዓላ ትልቅ እውነታን ግልጽ አድርገዋል። ሴት ልጅ ወንድን ስታስቸግረው ለሐራም እጅ አልሰጥም ስትለው ዩስሚዑሃ ሰውተል ጊና ዘፈን ነው የሚያስደምጣት አሉ። ይሄኔ ነው ቱዕጢ ለያና ለዘብተኝነትን ታሳያለች አሉ። ብልግና ከዘፈን ጋር የተያያዘ አይነውጣ ከሆኑ ዘፈኖች ጋር ወላጆች እንዴት ብለው እንደዚህ አይነት ዘፈኖችን ከልጆቻቸው ጋር ቁጭ ብለው እንደሚያደምጡ ሲታሰብ በጣም ይገርማል። የሴት ሰውነት አካላት የትኛውም ሳይቀር ያነሳ ያዜማል። የሚሰሙ ሰዎች ያቀነቅናል። ከዚህ የበለጠ ብልግና ማስተማር፣ ሐያን መቅበር ምን አለ? የታል? በኃላፊነታችን ስር ያሉ ታዳጊዎቻችንን ልጆቻችንን ከዚህ መርዝ ልንጠብቅ ይገባል። ሐያን ካለበት ፈልጎ አውጥቶ የሚገድል የሚያጠፋ አይነውጣ የሚያደርግ በድሮ ዘመን አስቸጋሪ የሆነ ምላሱ የሚሳደብ አይናውጣ የሆነ ገጣሚ ነበር። ሴት ልጁን ይዞ እንግድነት በሄደበት ያረፈበት ቤት ላይ ዘፈን ሰማ። ዘፈን ሲሰማ እንግድነቱን ለተቀበለው ቤቱ ላይ ላሳረፈው ሰው ወይም ይሄን ዘፈን አስጠፋ ወይም እኔ ቤትን ትቼ እሄዳለሁ አለ። ለምን ሲለው እቺ ልጄ እንዳሰማ ዘፈኑና። ግለሰቡ ገጣሚ ነው፣ ተሳዳቢ ነው። ነገር ግን በዚህ ደረጃ ያለ ለራሱ ስርዓት የጎደለው አባት እንኳ የአባትነት ስሜቱ ሴት ልጁ ዘፈን እንዳሰማበት በሌሊት ወጥቶ ለመሄድ ሁሉ አስቧል። ቁርአን የሚቀሩ ሶላት የሚሰግዱ ዲን አለኝ የሚሉ ልጆቻቸው ዘፈን እንዲሰሙ የሚፈቅዱ አሉ። የት ነው ያሉት እነሱ? ዘፈን ራሱን የቻለ ኃይል አለው። በተለይ ሴት ልጅ ላይ ሲሆን المرأة سريعة الانفعال للأصوات جدا። انفعال ማለት መልስ መስጠት፣ በተጽዕኖ ስር መውደቅ ማለት፣ متأثر መሆን ማለት። በምንም አትሸንፈውን ያክል በዘፈን በዜማ በቃላት ትሸነፋለች። ድምፁ ራሱ ያሸንፋታል። ውስጡ ላይ ያለው መልእክት ይበልጥ እንድትሸነፍ ያደርጋል በሌላ መንገድ። ከዚህ ጋር ደግሞ አብሮ የሙዚቃ መሳሪያዎች ካሉ፣ ዱፍ ካለ፣ ሸባባ ካለ፣ ማሲንቆ ካለ፣ ጭፈራ ካለ፣ መቅለስለስ ካለ ሙሲባው ከባድ ሙሲባ ይሆናል። ዘፈን ቢያስረግዝ ይሄ ያስረግዝ ነበር አሉ። ዘፈን የሚያስረግዝ ቢሆን ይህ ያስረግዝ ነበር። አላህን ምስጋና። አልሐምዱሊላህ ሙስሊም ከዚህ አብዛኛው ሙስሊም በተለይ ባለንበት ዘመን ዲን እውቀት እየደረሰ ስለሆነ እዚህ ደረጃ የደረሰ ችግር ላይሆን ይችላል። ነገር ግን ጥቂት የማይባሉ ሰዎች አሁንም አሉ በዚህ የተመረዙ ሲተኙ ሁሉ earphone አድርገው ይሄን ያደመጡ የሚተኙ። ስለዚህ ማስጠንቀቅ፣ መምከር፣ መመካከር ይኖርብናል። فاتقي الله أيتها المسلمة፣ አንቺ ሙስሊም ሴት ሆይ አላህን ፍሪ። واحذري هذا المرض الخلقي الخطير፣ واحذري ተጠንቀቂ፣ هذا المرض ይህን በሽታ الخلقي ስነ ምግባራዊ የሆነ الخطير አደገኛ የሆነን ዘፈን የማድመጥ በሽታን ተጠንቀቂ። ዘፋኞችን የማላቅ እነሱን አርአያ የማድረግን በሽታ ወደ ልጆችሽ እንዳይዘምት አድርጊ። ቅድም እንዳልኳችሁ ዘፋኞች የጥበብ ሰዎች ሳይሆኑ ጥበብን የሚያበላሹ፣ መልካም ስነ ምግባርን የሚያጠፉ፣ ሐያን የሚገድሉ፣ ቃሉ ከባድ ቢሆንም ለኛ ልበለው ብልግናን የሚያስተምሩ ሰዎች ናቸው። ምናቸው ነው አርአያ ተደርጎ ለልጆቻችን ንግግር እንዲያደርጉ የሚጋበዙት? ትልቅ ሰው የሚባሉት ምኑ ነው ትልቅነት? ተገላልጦ መሄድ፣ ከወንድ ጋር መመሳሰል፣ ከሀገር ሀገር እየተሽከረከሩ ሰውነትን አካልን ለወንድ ያሳዩ ገንዘብ ማምጣት ርክሰት ነው፣ ውርደት ነው። ዛሬ ካፍሮች የሚገቡበትን ገደል ተከትለው የገቡ ለእንዲህ አይነት ሰዎች ፍርማ ፈረመለኝ እያሉ ከኋላቸው የሚልከሰከሱ የሚሮጡ አሉ። ጠጉራቸው ላይ ያውም ጠጉራቸው ላይ ሻሽ ጣል ያደረጉ ማለት። ጀነት የሚያስገባው ፊርማ لا إله إلا الله محمد رسول الله ኢማን ነው፣ ሐያ ነው፣ አደብ ነው። የእነዚህ ወደ ጀሀነም የሚወስድ ፊርማ ነው። አርአያ አለን፣ መሪ አለን፣ መርህ አለን ማንለቀው። ከካፍር ተቀላቅሎ ስላደጉ ብቻ እነሱ በሄዱበት ልንሄድ ችግር የለው ማህበራዊ ጉዳይ ነው፣ ዲን መስጂድ ውስጥ ነው ልንል ፈጽሞ አይገባም። ዲን እንዲህ አይነቱን ቦታ ላይ ጭምር ነው። وهو استماع الأغاني ይህ መጥፎ ስነ ምግባራዊ በሽታ አደገኛ የተባለው ዘፈንን ማድመጥ ነው። التي تروج بين المسلمين በሙስሊሞች መሃል እየተንሰራፋ ያለው بمختلف الوسائل በተለያዩ መንገዶች وأنواع الأساليب በተለያዩ ዘዴዎች በቴሌቪዥኑ፣ በሬዲዮኑ፣ በ social media ው إلى غير ذلك مما جعل كثيرا من الفتيات ብዙ ወጣት ሴቶችን አድርጓል። الجاهلات ጃሂል የሆኑ አላዋቂዎችን يطلبنها من مصادرها ከዋና ምንጩ ለማግኘት ጥረት እያደረጉ ነው። ዘፈን የሚቀርብበት አዳራሽ እየሄዱ ነው። ሲኒማ ቤት እየሄዱ ነው። በገንዘባቸው ገዝተው እያመጡ ነው።
ويتهادينها بينهن በመካከላቸውም በስጦታ መልኩ የተለዋወጡት ነው። አዲስ አልበም ወጣ እያሉ ገዝተው እየተሰጣጡ ነው፣ እየተቀባበሉ ነው። ያ ለልኸሳር። ቁርአንን ሀዲያ መስጠት፣ ቁርአንን ማድመጥ ማሰማት እየተቻለ የሸይጣንን ቁርአን በተለይ ወጣቶች በተለይ ከፍተኛ ትምህርት ተቋማት ላይ ገብተው የሚመለሱ እዛ ጓደኛ የሚያበላሻቸው ይሄን ያደረጉ ነውና እናት፣ እህት፣ የትኛው ሙስሊም ሴት ልትጠነቀቅ ይገባል።
ሰምታችኋል። እንግዲህ ወደ መልካም ነገር የሚጣራን ብንለው ወይም ብናደምጠው ችግር የለውም። ይሄኛው ግን አንደኛ ነገር ሽርክ የሚባል ነገር ሊኖረው ይችላል፣ ያን ግጥሙ ላይ ማለት ነው። ሲቀጥል የሙዚቃ መሳሪያ እንደዛ ታጅቦበት እንዴት ነው ሀላል ብለን ልናዳምጠው የምንችለው? እስኪ ወላሂ እንደዚህ የምትነሽዱ ወይም የምትዘፍኑ ሰዎች ራሳችሁን ቆም ብላችሁ ጠይቁት። ሐዲስ ላይ ተነግሮናል እኮ አይደል እንዴ? ሙዚቃን የሚፈቅዱ ሰዎች ወደፊት ይመጣሉ ተብሏል አይደል እንዴ? ታዲያ እንዴት ነው ያንን እያወቅን እዛ ጋር ሄደን የምንገባው? ኢና ሊላሂ ወኢና ኢለይሂ ራጂዑን። ምን ሊባል እንደሚችል አላቅም ከዚህ በላይ። ያ ጀማ ሁላችሁም ይህንን ቪዲዮ share እንድታደርጉ ትፈልጋለሁ። ላልደረሰው ይህ ነገር እንዲደርሰው ሁላችሁም share ማድረግ ይኖርባችኋል። ኢንሻአላህ በቀጣይ ቪዲዮ እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።